በረዳት አጋዥ፣ በሚያነሳ በሚጥል፣ የሚደግፍህ፣ የሚያስቀምጥህና የሚያስነሳ ሰው ሳትፈልግ፣ በሰዎች ላይ ሳትወድቅ አካሄድህን ከእግዚአብሔር ጋር በማድረግ እንደሚገባ የሚጠቁምና የሚያሳይ ዓላማ ያለው ትምህርት ነው። በርዕሱ ላይ እንደተመለከትነው በጉብዝና ወራት ብሎ በወጣትነት የዕድሜ ክልል ለሚገኝ ክርስቲያን የሚሰጥ ወይም የሚተላለፍ የሚነገር ቃል ቢሆንም ወይም ይምሰል እንጂ ቃሉ ለወጣት የሚነገር ይምሰል እንጂ ይህ የመጽሐፍ ቅዱስ ቃል በይበልጥ በዚህ ዘመን፣ በዚህ ጊዜ፣ በዚህ ወቅት ለምንኖር ከወጣትም ባለፈ በጉልምስና የዕድሜ ክልል ይሁን በሽምግልና የዕድሜ ክልል ውስጥም ለሚገኝ የክርስቲያን በሙሉ ተደጋግሞ ሊነሳ፣ ሊነገር ወይም ሊገለጥ፣ ሊጠቀስ የሚገባው ቃል ነው። ምክንያቱም ወጣቱ ኃጢአትን ከሕፃንነት ዕድሜው አንስቶ በሕፃንነት ዕድሜው በሕፃንነት የዕድሜ ክልል ውስጥ ቢሆንም ኃጢአት፣ በደል፣ ርኩሰት አለብን ተብሎ ባይከሰስም ባይወቀስም በእግዚአብሔር ፊት ነውር ሆኖ ባይታይበትም ነገር ግን ኃጢአትን ከሕፃንነት ዕድሜው አንስቶ በጆሮውም ውሸትን፣ ስድብን፣ ሐሜትን፣ ቅንዓትን፣ ክፋትን፣ ምቀኝነትን፣ ዘረኝነትን እየተማረና እየቀሰመ ተመርዞ የሚያድገው በጉብዝና ወጣት በወጣትነት ዕድሜ ክልል ከጉርምስናም ከፍ ላሉ አረጋውያን የዕድሜ ክልል ውስጥ ከሚገኙ ወላጆቹ፣ ቤተሰቦቹ ወይም ከጎረቤቶቹ ከሚኖሩበት የአካባቢ ሁኔታ የማስተማር ዓላማቸውን ከሳቱ መምህሮቹ ወይም አብረው ከሚውላቸው ሰዎች ነውና በመስማት ወይም በጆሮ ኃጢአትን ሲጋት ኃጢአትን እንደ memory ሲጫንበት እንደ flash ሲጫንበት ሊረሱት በማይቻላቸው የዕድሜ ክልል ላይ ሆነው ነጭ ወረቀት የጻፉባቸው በሙሉ እንደ ነጭ ወረቀት በሚይዙበት የዕድሜ ክልላቸው የሚማረው ከታላላቆቹ ነውና በዚህ ዕድሜ ላይ በአእምሮ የተጻፉ በአእምሮ የታተሙ ኃጢአቶች ደግሞ በሕፃናት አእምሮ አድገው ጎልምተው ሲያድጉ በወጣትነት ዕድሜያቸው ከኛ የበለጠ ዋሾች፣ ውሸትን እያሻሻሉ እያሳደጉት ማለት ነው። ስድብን እያሳደጉ ቅናትን፣ ተንኮልን፣ ዘረኝነትን፣ ሌሎችንም ኃጢአቶች አሳድገው ከኛ የበለጠ ይፈጽሙታል በጉብዝና ዕድሜ ወራታቸው። ስለዚህ ከኛ ከወጣቶቹ፣ ከጎልማሶቹ፣ ከሽማግሌዎቹ ጆሯቸው እግዚአብሔርን ማሰብ፣ መፍራት፣ ማክበር ከአፋችን ንግግሮች አልተማሩምና በጉብዝናችን ወራት የምንገኝ ታላላቆች የምንባል ማለት ነው። በጉልምስና ወራት 3፣ 4 ወይም ደግሞ ከዚያም በላይ ልጆች ወልደን የምናሳድግ ወላጆች ከዚያም ከዚያም በላይ ከጉርምስና አልፈን በሽምግልና የዕድሜ ክልል ውስጥ የምንገኝ ሰዎች ሕፃናት አድገው በወጣትነት ዕድሜያቸው እግዚአብሔርን የሚያስቡ፣ ፈጣሪን የሚያስቡ፣ የሚፈሩ፣ የሚያመልኩ፣ ከፈጣሪ ጋር ከእግዚአብሔር ጋር የሚኖሩ እንዲሆኑ የእኛ ንግግር በትህትና የተቃኘ፣ በትህትና የተቃኘ፣ ሁሉን የሚያከብር ልብ ማክበራችን በአፍ ሳይሆን በተግባርም ሊገለጽ።